አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻ ተስፋዬ ገብረአብ የቲራቮሎ ዋሻን የገለጸበትን ታሪክ እንመለከታለን። ተስፋዬ ገብረአብ የቲራቮሎ ዋሻ በተባለው መጽሐፉ ዋሻውን የትረካ መነሻ በማለት እንዲህ ገልጾታል። እንመለከተዋለን። የሩቅና የቅርብ ጊዜ ሰነዶችን ለመጎብኘት ቲራቮሎ ከሚገኘው ዋሻ ስደርስ የማለዳ ፀሐይ ሞቃ ነበር። የዋሻው ኃላፊ በጥሩ መንፈስ ተቀብላ አስተናገደችኝ። ኢትዮጵያ በለውጥ ጠያቂዎች ዐመፅ የተናጠችበት ዘመን ነበር። ውስብስቡ የኢትዮጵያ የፖለቲካ ችግር እንዴት እንደሚያበቃ ገና መፍትሔ ያልተገኘበት ዘመን ነበር። አብይ አህመድ ከድርጅት ጓዶቹ ባሻገር ገና ያልታወቀበት ጊዜ ነበር። ኢትዮጵያና ኤርትራ ከዛሬ ነገ ወደ ጦርነት ይገባሉ ተብሎ የሚሰጋበት ወቅት ነበር። እንዲያው በጥቅሉ አፍሪቃ ቀንድ ችግር ያረገዘበት ወቅት ነበር። ከዋሻው ኃላፊ ጋር ይህንኑ ወቅታዊ ሁኔታ አንስተን ከቡና ጋር ደባልቀን አጣጣምነው። በተለይም የኢትዮጵያው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ለመረጠው ገዢ ፓርቲ የሥልጣን መልቀቂያ ደብዳቤ ማቅረቡ ትኩስ ዜና ስለነበር ወጎቻችን በዚያው ዙሪያ ነበሩ። ስለ መጪው ዘመን ስናወጋ ኢትዮጵያ ካልሰከነች መላ አፍሪቃ ቀንድ እንደሚተራመስ በማንሳት ስጋታችንን ተካፈልን። ቡናው እንዳበቃ እንደ መቃብር በጥልቅ ዝምታ ውስጥ የሚገኙ ሰነዶችን ልታስጎበኘኝ የዋሻውን ቁልፍ ይዛ ተነሳች። ቲራቮሎ በአስመራ ከተማ ከሚገኙ መንደሮች አንዱ ሲሆን ቃሉ ከኢጣሊያ ቃላት ተንሻፎ የተገኘ መሆኑ ይነገራል። አባባሉ ትሪያቮሎ ማለት በመብረር ላይ ሳሉ ተኩሶ መምታት ማለት ነው። በጥንት ዘመን በአውሮፓውያን ዘንድ ይህን የመሰለ partridge hunting የተባለ የስፖርት አይነት እንደነበረ ይነገራል። ኢጣሊያውያን ቅኝ ገዢዎች በ1890 አስመራን ከተቆጣጠሩ በኋላ ዛሬ ቲራቮሎ ተብሎ ወደሚታወቀው መንደር እየሄዱ ወፎች እያበረሩ ሳለ ረሽ በተባለ መሳሪያ ተኩሰው በመምታት ይዝናኑ ነበር። ከመዝናኛነት ባሻገር በተኩስ ተመትተው የሚወድቁ ወፎች ለምግብነት ይውላሉ። በዚያን ዘመን የሐማሴን ልጆች ወፎችን በወጥመድ እየያዙ ለኢጣሊያውያን በሳንቲም ይሸጡላቸው ነበር። የአካባቢው ጥቅጥቅ ጫካ በአዕዋፍ የተሞላ ነበር። ከቲራቮሎ ትይዩ ኮምቦቦሎ ይገኛል። ዶሮ ሰፈር ማለት ነው። አስመራ እየሰፋች ስትሄድ የቲራቮሎና የካምፖቦሎ ጫካ ተመነጠረ። አዕዋፍ ሸሹ። እናም ስም ብቻ ተንሻፎ ቀረ። በዚህ ዘመን ቲራቮሎ ላይ የአዕዋፍ ሰራዊት የለም። የቲራቮሎ አዕዋፍ ወደ ሰለሙና ኮብልለው ይሆናል። በኤርትራ ምስራቃዊ ክፍለ ሀገር በሚገኘው የሰለሙና ጫካ ቀለመ ብዙ አይነቴ የትየለሌ አዕዋፍ ከዓመት ዓመት ሲዘምሩ ይሰማል። በእነዚያ ዘመናት የኢትዮጵያ ከፍተኛ ባለሥልጣናትና ጀነራል መኮንኖች በአብዛኛው መቀመጫቸው ቲራቮሎ ነበር። ከኤርትራ ነጻነት በኋላ ደግሞ ከትግሉ መሪዎች ከፊሉ ቲራቮሎን ተረከበ። በእነዚያ የቅርብ ቀናት የአብዛኞቹ የኢትዮጵያ ተቃዋሚ ኃይሎች ዋና ጽሕፈት ቤትም ቲራቮሎ ነበር። የኢትዮጵያ ታጋዮች ከበረሃ ለሥራ ወደ አስመራ ብቅ ሲሉ ማረፊያቸው ቲራቮሎ ነበር። የቲራቮሎ ዋሻ በአካባቢው ነዋሪዎች ጭምር ብዙም አይታወቅም። RDC የሚል ስያሜ የተሰጠው ሲሆን ቃሉ ሲፈታ Research and Documentation Center ማለት ነው። ግቢው በረጅም ብሎኬት መታጠሩ ሳያበቃው እንደ አውሬ ጥርሶች የሾሉ ጦሮች ዙሪያውን ተሰክተውበታል። ሌሊት በታጠቁ ሰዎች በንቃት ይጠበቃል። ትልቅ የጭነት መኪና ማስገባት የሚችለው ሰፊ በር ዝንተ ዓለም ተዘግቶ የኖረና የሚኖር ይመስላል። ደጃፉ ላይ ስለ ግቢው ምንነት የሚያስረዳ ሰሌዳ የለም። ስለ ግቢው ምንነት የማያውቅ እንግዳ ምናልባት እስር ቤት ሊመስለው ይችላል። ወሬውን የሰማሁት ዘግይቼ ነበር። እናም ለታሪክ ከፍተኛ ፋይዳ ያላቸው በርካታ ሰነዶች ወደ ተከማቹበት ወደዚህ ግቢ ለመጠጋት ጥቂት ዓመታት መድከም ነበረብኝ። የአጤ ኃይለ ሥላሴና የደርግ ባለሥልጣናት ጥብቅ ምስጢራዊ ሰነዶች በሙሉ በዚሁ ዋሻ ይገኛሉ። የሻዕቢያ ከፊል ሰነዶችም በዚህ ግቢ ተከማችተዋል። ሮራ በሚል ስያሜ የሚታወቀው digital library የዚሁ ድርጅት አካል ነው። በተለይ አፍሪቃ ቀንድ ነክ መረጃዎችን በ soft copy ያጠራቅማል። የዋሻው ኃላፊ እያንዳንዱን በር እየከፈተች በ shelf ላይ የተደረደሩ መዝገቦችን ታሳየኝ ጀመር። በተለያዩ ቋንቋዎች ነበሩ። ይዘታቸው የታወቀ ፋይሎች ስምና ቁጥር የተሰጣቸው በሥርዓት ተደርድረዋል። የተዘጋጁትን ሰነዶች ወደ ዲጂታል የሚለውጡ ወጣቶች በሥራ ተጠምደዋል። ያረጁ ሰነዶችን በዘመናዊ መልክ የሚጠርዝ ክፍልም አለ። ስካነርና ሌሎች ዘመናዊ ኮፒ ማሽኖች የተደራጀበትን ክፍልም ጎበኘው። የሰው ጣት ያልነካቸው፣ ይዘታቸው ገና ያልታወቀ ወረፋ የሚጠብቁ ሰነዶች የሞሉባቸውን ክፍሎች ጎበኘው። በየክፍሉ የእሳት ማጥፊያ ግድግዳው ላይ ተሰቅሏል። መካከሉ ላይ ጉብ ብለው ትልቅ ቪላ ውስጥ ጥናት የሚያካሂዱ ሰዎች መኖራቸውን ነገረችኝ። በሕይወት ያሉ ታሪክ ሰሪዎች በየዕለቱ እየተጠሩ የሚያውቁትን በድምፅ ያስቀራሉ። መጽሐፍትና መጣጥፎችን በ soft copy እንዲሁም ቃለ መጠይቆችና ዶኩመንታሪ ፊልሞችን፣ ጥናታዊ ጽሑፎችን በየመልኩ እየሰበሰበ የሚያከማቸው ክፍል በወጣቶች የተያዘ ነበር። በዚህ መልኩ ግማሽ ሰዓት ያህል ጎበኘው። ጉብኝቴ ሲያበቃ ዋኘህበት ባህሩን አለች እየሳቀች። በዚያው ቅጽበት የሰለሞን ዴሬሳ ጥንታዊ ግጥም እንደ አምቦሳይራ የበልግ መምረቅ አእምሮዬ ላይ ብልጭ ድርግም አለ። ዋኝበት ሜዳውን፣ ሩጠው ባህሩን፣ ጋልብበት ሰማዩን፣ ቅዘፈው ጫካውን፣ ጠልቀህ ልቦናውን፣ ረግጠህ ጭንቅላቱን። እነሆ ከበነጋታው ጀምሬ ዘወትር ማለዳ ወደ ግቢው ብቅ እያልኩ ጥብቅ ምስጢር የታተመባቸው መዝገቦች ሳገላብጥ ሰነበትኩ። ከነገ ጀምሮ እዚህ ግቢ አትገባም የተባልኩ ያህል እየተስገበገብኩ ከአንዱ ፋይል ወደ ሌላው ዘለልኩ። በበረሃ ላይ ቀዝቃዛ ውሃ እንዳገኘ ሰው ሆንኩ። የኢትዮጵያ የጦር አዛዦች ስለ ኤርትራ ተራሮችና አስቸጋሪ መልክዓ ምድር የጻፏቸው የምሬት ሪፖርቶች ማቋረጫ አልነበራቸውም። የምጽዋ መዝገብ ወፍራም ነበር። ለብቻ ተለይቶ ተጠርዟል። የቀድሞው የኢትዮጵያ መከላከያ ሚኒስቴር መስሪያ ቤት ሰነድ አያያዝ የሚደነቅ ነበር። ይዘቱ ሲፈተሽ የተጋነነና የተዛባ መረጃ ባይጠፋውም ዝርዝር ነገሮች ተመዝግበዋል። ብዙ ትኩረት ሳቢ ፋይሎች ነበሩ። ሻለቃ ዳዊት ወልደ ጊዮርጊስ ለብቻው ፋይል ነበረው። በመቶ አለቅነት ማዕረግ የሦስተኛ መምሪያ ረዳት መኮንን በነበረበት ወቅት ለደጃዝማች ተስፋ ዮሐንስ በርኸና ለራስ አስራተ ካሳ የላካቸውን የሥራ ሪፖርቶች በጉጉት አነበብኳቸው። ሰነዶቹ በርግጥ ልዩ መረጃ አልነበራቸውም። ተራ የስለላ ሪፖርቶች ነበሩ። ዳዊት እንደ ግዕዝ አቆጣጠር ህዳር 17 ቀን 1960 ዓ.ም የጻፈው ሪፖርት የሱዳን አምባሳደርን የሚመለከት ነበር። አምባሳደሩ ወደ ከረን ብቅ ባለ ጊዜ የዳዊት የስለላ ጭልፊቶች በአምባሳደሩ አናት ያንዣብቡ ነበር። ዳዊት ለራስ አስራተ ካሳ የላከው ሪፖርት ግን ውጊያን የተመለከተ ነበር። ዳዊት ህዳር 1960 ከአውጋሮ በመነሳት በማጉላ ግርፊትና በገርሰት ከELF ጋር ተዋግቷል። ፍለጋዬ ሲቀጥል ፈዳይን የሚል ፋይል አገኘው። የጀብሃና የሻቢያን ኦፕሬሽኖች አካቶ ያቀርብልኛል ብዬ ተስፋ አድርጌ ነበር። ከ30 የማይበልጡት ገጾች ደካማ የስለላ ሪፖርት ነበሩ። ስለ ፈዳይን ፍለጋዬን በሌላ መልኩ መቀጠል እንዳለብኝ ተረዳው። በተመስጦ ማንበቤን ተያዝኩት። ፎቶኮፒ የተነሳ የጋዜጣ ቅጂ እጄ ላይ ገባ። እንደ ጎርጎሮሳውያን አቆጣጠር የካቲት 7 ቀን 1959 ዓ.ም የታተመ የኢትዮጵያን ሄራልድ ጋዜጣ በፊት ገጹ ያተመው ዜና በእርግጥ ልዩ የሚባል መረጃ አልነበረውም። ትኩረቴን የሳበው ከጋዜጣው ቅጂ ጋር በተያያዘ ወረቀት ላይ በእጅ ጽሑፍ የሰፈረው ነበር። በቁራጩ ጋዜጣ ላይ የበረራ ሄልሜት በእጁ እንደያዘ አሜሪካ ሰራሽ የጦር ጄት የተደገፈ ወጣት ይታያል። First Air Force jet pilot the Lockheed T-33 ከሚለው የዜና ርዕስ ስር ማብራሪያ ሰፍሯል። መቶ አለቃ ወልደ ዮሐንስ ካሳ የመጀመሪያው የንጉሠ ነገሥቱ ሮያል አየር ኃይል ባልደረባ T-33 በተባለችው ተዋጊ ጄት አውሮፕላን ብቻውን በረረ። ከላይ የሚታየው ፎቶግራፍ ከተሳካ በረራ በኋላ ፓይለቱ በደብረ ዘይት ሐረር ሜዳ አየር ማረፊያ ላይ ካረፈ በኋላ ከጄት አውሮፕላኑ ጋር የተነሳው ፎቶግራፍ ነው። ከጋዜጣው ቅዳሽ ጋር በተያያዘው ወረቀት ላይ የሰፈሩት ጥቂት ነጥቦች ግልጽ አልነበሩም። ሆኖም ምስጢር ያዘሉ ፍንጭ ሆነው ታዩኝ። መረጃው የተሟላ አይደለም፣ የግል ማስታወሻ ይመስላል። ከጋዜጣው ዜና ጋር ሊያያዝ የበቃበት ምክንያትም አልተገለጸም። ነጥቦቹ እንዲህ ነበሩ። በጀብሃና በሻቢያ የዛግር እርቅ ተልእኮ ላይ ጥያቄ አንስቷል። ስለ ዘውዲ አብርሃ ተጨማሪ መረጃ የለም። ስለ ኮሎኔሉ አሟሟት መረጃ አልተገኘም። ዝቅ ብሎ ግን ደሞ ተያይዞ እንዲህ ይቀጥላል። የሳባ ታላቅ ወንድም ሚካኤል የት ነው? ሰለሞን ተስፋ ዮሐንስ ከአሜሪካ ወደ ሳህል የገባ። የኮሎኔል አባት ሁኔታ ይጣራ። ኦሜድላ በኮሪያ ዘመቻ የአዛዥነት ደረጃ። ቀደም ብዬ ዘውዲ አብርሃ የሚል ፋይል አይቼ ነበር። ዘውዲ አርአያ ከሚለው ስም ጋር አላምታታሁትም። ከአንዲት ሴት ጥንታዊ ፎቶግራፎች ባሻገር ሌላ ጠቃሚ የጽሑፍ መረጃ አልነበረውም። ፓይለቱና ዘውዲ ግንኙነት እንዳላቸው አስተዋልኩ። በተለየ መዝገብ ላይ ቢገኙም በተከታታይ ስላነበብኳቸው ለማገናኘት አልተቸገርኩም። የፓይለቱ ሰነድ ላይ የዘውዲ ስም መጠቀሱ የዘውዲን መዝገብ ተመልሼ እንድመረምረው አደረገኝ። ዘውዲ ከጸጥታው መስሪያ ቤት ክትትል ስር እንድትገባ ያደረጋት ምክንያት መኖሩ ግልጽ ነበር። በፋይሉ ውስጥ ግን ምክንያቱን የሚጠቁም መረጃ አልነበረም። ስለ ውሎዋ የሚገልጽ ተራ የስለላ ሥራ ብቻ ነበር። ፋይል ማገላበጤ ቀጠለ። ኢህአፓ ELFን ጋብዞ ኮሎኔል መንግሥቱ ላይ ስላደረገው የግድያ ሙከራ የሚያትት ሰነድ አገኘው። አጥኚው ኢህአፓ ነው። ፈጻሚ ELF። በ ELF የኦፕሬሽን ቡድን ውስጥ ኤልሳ የተባለች ሴት ባልደረባ ነበረችበት። ስሟ በተደጋጋሚ ተጠቅሷል። ከግድያ ሙከራው በኋላ ኮሎኔል መንግሥቱ እያነከሰ ቴሌቪዥን ላይ ቀርቦ ሙሃየቴ ላይ ነው የመቱኝ ያለው ትዝ አለኝ። በዚህ ጸጥተኛ ግቢ ወቅታዊ ጉዳዮች ላይ ሰነድ የሚሰበስብ digital desk ም ነበር። አፍሪካ ቀንድ ላይ በማተኮር ቀላል ፍተሻ አደረግኩ። ታሪካዊ ቃለ መጠይቆችና ንግግሮችም እንዲሁ ተይዘዋል። EPLF ብዬ በመጻፍ የመፈለጊያውን ቁልፍ ተጫንኩት። በርካታ የትግሉ ዘመን ጽሑፎች ተጠራቅመዋል። ማውጫውን ገረፍ ገረፍ ሳደርግ አንድ መጣጥፍ ትኩረቴን ሳበው። The EPLF and its Relations with Democratic Movement in Ethiopia በሚል ርዕስ የተጻፈ ነው። EPLF በትግል ላይ በነበረበት ጊዜ ይፋ ያደረገው policy statement ነበር። አነበብኩት። ስለ EPLF አመለካከት ግንዛቤ የሚሰጥ ነበር። ከግንቦት 8 የኢትዮጵያ ጀኔራል መኮንኖች የመፈንቅለ መንግሥት ሙከራ ጋር በተያያዘ በአብዛኛው የማውቀውን አነበብኩ። ሁለት የተለያዩ መረጃዎች ግን ቀልቤን ሳቡት። አንዱ መረጃ OLF የተመሠረተው ከጀኔራል ደምሴ ቡልቶ መኖሪያ ቤት ውስጥ ስለመሆኑ ይጠቁማል። መረጃው ነበረኝ። እዚህ ሳገኘው ግን ማረጋገጫ ሆነልኝ። ሌላው መረጃ ስለ ጀኔራል መርዕድ ንጉሴ ባለቤት ያትታል። በሪፖርቱ የጀኔራሉ ባለቤት አስመራ ተወልዳ ማደጓ ተጠቅሶ ሲያበቃ ስሙ አልተገለጸም። በዚያን ቀን ቤቴ እንደገባው ገነት አየለ ኮሎኔል መንግስቱን ቃለ መጠይቅ አድርጋ የጻፈችውን መጽሐፍ ፈትሼ አገኘሁት። ሆኖም እዚህም የጀኔራሉ ባለቤት ስሟ አልተጠቀሰም። ስውር ሚስት ጭንቅላቴ ውስጥ መገረም ተጫረ። ዘወትር ማለዳ ሰነዶችን ማየቴ ለቀናት ያህል ቀጠለ። ራስ አስራተ ካሳን የተመለከቱ ሰነዶች ከጥቂት በላይ ነበሩ። እንደ ግዕዝ አቆጣጠር ሐምሌ 1956 ዓ.ም የምዕራባዊ፣ የሰሜናዊና የምስራቃዊ የኤርትራ ግዛት ጉብኝታቸው ራፖር 103 ገጾች የያዘ ነበር። ራስ አስራተ ካሳ በጉብኝታቸው ወቅት ከኤርትራ ሕዝብ የቀረቡላቸው ጥያቄዎችና ምላሾቻቸው ቃል በቃል በራፖሩ ሰፍሯል። በመቀጠል እጅ ላይ የገባው ሻዕቢያ ከየት ወዴት የሚለው ጥናት በሚያስደንቅ ደረጃ ደርግ ስለ ሻዕቢያ ዝርዝር ነገር ያውቅ እንደነበር የሚጠቁም ነበር። 199 ገጾች ነበሩት። ትኩረቴን ከሳቡት ፋይሎች አንዱ የዳህላክ ደሴቶችን ይመለከታል። ሶቪየት ሩሲያውያን ናሁራ ደሴት ላይ መርከብ መጠገኛ ተክለው ሲያበቁ የቀይ ባህር ዓሣ እየዛቁ ወደ አገራቸው መላክ ሥራ ተጠምደው ነበር። እነሆ ከዝምተኛው ግቢ ለደርዘን መጽሐፍት የሚበቃ መረጃ ማግኘት ቻልኩ። ከዘመናዊ አኗኗር በራቀ አካባቢ የሚገኙ አፍሪካውያን ምሽት ላይ ተሰብስበው ግር ብሎ በሚነድ እሳት ዙሪያ ከበው ያወጋሉ። ብዙውን ጊዜ ወጎቻቸው መነሻና መድረሻ ላይኖራቸው ይችላል። የዚህ ጥራዝ ወጎችም እንዲያ ናቸው። ስለ ዘመናችን ሰዎች ኅብረ ታሪክ ወይም ግለ ታሪክ እንደወረደ እንደ ዋዛ ይተርካሉ በማለት የቲራቫሎ ዋሻ ውስጥ ያገኘውን ታሪክ ተስፋዬ ገብረአብ የቲራቫሎ ዋሻ 20 ታሪካዊ ወጎች በማለት ካሰፈረው መጽሐፍ ላይ ስለ ቲራቫሎ ዋሻ የገለጸበትን እንዲህ አቀረብነው። መጽሐፉን አንብቡት። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።